ቪዲዮን ደግሞ like ብታደርጉልኝ ደስ ይለኛል። እዚህ ጋር አንድ የሻይ ማንኪያ ስኳር አለኝ፣ 2 የሾርባ ማንኪያ ዱቄት እና ግማሽ የሻይ ማንኪያ baking powder እናደርግበታለን። ይህንን አሁን አንድ ላይ በደንብ አድርገን እናደባልቀዋለን። ይኸው እንደምታዩት በደንብ አድርጌ እያደባለኩት ነው። እዚህ ጋር አንድ ሙዝ ያስፈልገናል። ያው መጠኑን በዛ ማድረግ ትችላላችሁ። እንደኔ ደግሞ ለአንድ ሰው ከሆነ ይሄ ለአንድ ሰው በቂ ነው ማለት ነው። እችንን በዚህ መልኩ እንከታትፈዋለን። እዚህ ጋር እሳቴን በዝቅተኛ ላይ ከፍቼ ነበረ። ከሱ ላይ ትንሽ ዘይት እናደርጋለን። ከዛ ትንሽ ስኳር እናስነሳለን በዚህ መልኩ እንደምታዩት። ከዛ የከተፍነውን ሙዝ ከላይ እንደረድርበታለን በዚህ መልኩ። በዚህ መልኩ ካደረግን በኋላ ቅድም ያዘጋጀነው በላይ እንጨምርበታለን። በጣም ቆንጆና ጣፋጭ የሆነ የቁርስ አሰራር ነው፣ ትወዱታላችሁ። አሁን ይህንን ከድነን እሳታችን መካከለኛ ላይ አድርገን ከ5 እስከ 6 ደቂቃ ድረስ እናበስለዋለን። ስር ቡኒ እስከሚሆን ድረስ እያየን እናበስለዋለን ማለት ነው። አሁን ደርሶልናል፣ እንገለብጠዋለን። ያው ቅድም ስኳር የነሰነስነው color እንዲሰጠልን ብቻ ነው። ካልፈለጋችሁ ስኳሩን መተው ትችላላችሁ፣ ግን እንደዚህ ቆንጆ ሆኖ እንዲወጣልን ስኳሩ ይረዳናል ማለት ነው። ያው ይኸው እንደምታዩት ከስርም ደርሷል። አሁን እናወርደዋለን። ይህንን ይመስላል እንደምታዩት ቆንጆ ሆኖ በጣም ጣፋጭና